ከጌታችንና ከመድኃኒታችን ከኢየሱስ ክርስቶስ ሙሉ ሰላምና ሙሉ ጸጋ ለእናንተ ይሁን። ውድ የአባቴ ቅዱሳን ብሩካን በሙሉ በተለያየ ዓለም ክፍል እንዳሸዋ ተበትናችሁ ያላችሁት የአባቴ ብሩካን በያላችሁበት ቦታ የክርስቶስ ኢየሱስ ሰላም ይድረስላችሁ። እንዴት ናችሁ? እንደምን አላችሁት? እንዴትስ ቆያችሁት? ሁሉ ሰላም፣ ሁሉ መልካም ነው። ክብር ለጌታ ለኢየሱስ ክርስቶስ ብቻ ይሁን። እኔ ጋር ሁሉም ሰላም፣ ሁሉ መልካም ሆኖልኛል። ጌታ ኢየሱስ ክብሩን ጠቅልሎ ይውሰድ። አሜን። ኢየሱስ ጌታ ነው። እንኳን አደረሳችሁ 2014 አዲሱ ዓመት። ኢየሱስ ጌታ ነው። አሜን ወይስ? ክብር ለጌታ ይሁን። የጠበቀን፣ የረዳን፣ ያገዘን፣ አቅምና ኃይል ጉልበት ሆኖ እድሜያችን ላይ እድሜ ጨምሮ አመቱ እኛን ሳይቆጥር እኛን አመቱን አስቆጥሮ ለዚች ቀን ያበቃን እግዚአብሔር ይባረክ። አሜን ወይስ? ክብር ለእግዚአብሔር ይሁን። የአባቴ ብሩካን ሁላችሁም በኢየሱስ ክርስቶስ ስም ተባረኩ። ዘመናቸው ይባረክ፣ ጸጋው ይብዛላችሁ። ከእናንተ ጋር የሚገኘው እኔ እህታችሁ አገልጋይ ትዕግስት ነኝ። የጽድቅ ፀሐይ ትወጣችኋለች ከሚል ቤተ ክርስቲያን እነሆ ዛሬ ወደ እናንተ እንኳን አደረሳችሁ ለማለት እንግዲህ መጥቼ ያለው በየጊዜው ወደ እናንተ የሚተላለፈው አገልግሎትን የመደበኛው ከእንግዲህ ይቀጥላል ማለት ነው። ክብር ለጌታ ለኢየሱስ ክርስቶስ ብቻ ይሁን። አሜን። ኢየሱስ ጌታ ነው። ለእኔ ለእናንተ እድሜያችን ላይ እድሜ ጨምሮ ለዚች ቀን ያበቃን እግዚአብሔር ይባረክ። እንግዲህ መስከረም 1 ትላንትና ቪዲዮ ለመስራት አልተመቸኝ። በዛ ላይ ደግሞ ድካምም አለብኝ። ያው የምታውቁት ታውቁታላችሁና በጣም busy ከመሆንና ከድካም አንጻር የተነሳ ትላንት ሊገባ አልቻልኩኝ። ዛሬም ቀን ለመግባት በጣም ሞክሬ ነበርኩኝ፣ ግን አልቻልኩኝ። ጌታ ረድቶኝ አሁን ሌሊት ነው፣ መስከረም 2። ዛሬ እንግዲህ ዕለት እሑድ ሌሊት ነው ይህን እየቀዳው እየሰራ ያለው ማለት ነው። ነገ ደግሞ ጠዋት እለቅላችኋለሁ። ኢየሱስ ጌታ ነው። መስከረም 3 ወደ እናንተ ይደርስላችኋል። ጌታ ኢየሱስ ይባረክ። በድጋሜ እንኳን አደረሳችሁ። ይሄ 2014 አዲሱ ዓመት በጌታ በኢየሱስ ክርስቶስ ስም 2014 ይሄ ለኔ ለእናንተ ለቤተሰቦቻችን ለሀገራችን በጌታ በኢየሱስ ክርስቶስም የሰላም፣ የደስታ፣ የፍቅር፣ የአንድነት፣ የብልጽግና በኢየሱስ ክርስቶስ ስም ይሁንልን። አሜን ወይስ? ፍሬ የምናፈርበት ዘመን ይሁንልን። አሜን። ጌታ ኢየሱስ ይባረክ። ክብር ለእግዚአብሔር ይሁን። እግዚአብሔር አምላክ ለአዲሱ ዓመት የሰጠኝ ትንቢቱ ቃል ነበረ። በዛው ቃል በዋትስአፕ ላይ በሰፊ ሲያገለግል ቆይቻለሁ። ዩቱብ ላይ ምናልባት ዋትስአፕ ላይ የሌላችሁት ዩቱብ ላይ ልትኖሩ ትችላላችሁና ለእናንተ ደግሞ ይችን ቃል ላካፍላችሁ ብዬ መጥቻለሁ። ክብር ለእግዚአብሔር ልጅ ለኢየሱስ ክርስቶስ ብቻ ይሁን። አሜን። እንዲሁ በዩቱብ በዋትስአፕ ላይም ይሄን ቃል ያካፍላችሁ፣ ዛሬም ደግሞ እንደ አዲስ መልክ አሜን ብላችሁ ተቀበሉ። የእግዚአብሔር ቃል ዛሬም ነገም ለዘላለም ያው ነው። አሜን። ኢየሱስ ጌታ ነው። አይሻርም፣ አይለወጥም። ቃሉ ቃል ነው። ቃሉ ማን ነው? ራሱ እግዚአብሔር ነው ማለት ነው። ክብር ለጌታ ነው። ስለዚህ እግዚአብሔር በምንም ታምር ሊቀየር አይችልም ማለት ነው። ከሁሉም በላይ ስለሆነ፣ ከሁሉም እሱ የበላይ ከንግስታትም ንጉስ ስለሆነ፣ ቃል ማለት ደግሞ ራሱ እግዚአብሔር ስለሆነ ትላንትም ብትሰሙ ዛሬም እንደ አዲስ መልክ አሜን ብላችሁ ተቀበሉ። አሜን። ኢየሱስ ጌታ ነው። ክብር ለጌታ ይሁን። በጌታ በኢየሱስም አነባለሁ። ትንቢተ ኢሳይያስ ምዕራፍ 27፣ ትንቢተ ኢሳይያስ ምዕራፍ 27 ቁጥር 1 እና እንዲሁም 6 ነበረ ሲያገለግላቸው ነበር። አሁን ደግሞ ቁጥር 3 ላይ ያለችውን እጨምራለሁ። ኢየሱስ ጌታ ነው። ክብር ለጌታ ይሁን። እንዲህ ይላል። በጌታ ስም አነባለሁ። በዚያን ቀን እግዚአብሔር ፈጠኙን እባቡን ሌዋታን፣ ጠማማውን እባቡን ሌዋታን በጠንካራው በታላቅም በብርቱ ሰይፍ ይቀጣዋል። በባህር ውስጥ ያለው ዘንዶ ይገደላል። አሜን ወይስ? ኢየሱስ ጌታ ነው። በምን ውስጥ? በባህር ውስጥ ያለው ዘንዶ ይገደላል። ጌታ ኢየሱስ ይባረክ። እስከ ዛሬ ድረስ የኔ በረከት፣ የእናንተ በረከት፣ ሰላማችን፣ ደስታችን፣ እረፍታችን እየበላ ፍቅራችን እየበላ አንዱ ከአንዱ ጋር እንዲጋጫ፣ አንዱ ከአንዱ ጋር በሰላም እንዳይኖር እየከለከለ በመካከላችን የነበረ ዘንዶ ዘንድሮ በኢየሱስ ክርስቶስም ይገደላል። አሜን ወይስ? ሃሌሉያ። ዘንዶ ከተገደለ በኋላ ለእኛ ደግሞ የሚሆንልን ነገር አለ ማለት ነው። ክብር ለእግዚአብሔር ይሁን። ቁጥር 3 ላይ እንዲህ ይላል፣ እኔ እግዚአብሔር ጠባቂ ነኝ። በጌታ በኢየሱስ ክርስቶስም እህቴ እግዚአብሔር ይጠብቅሻል። በጌታ በኢየሱስ ክርስቶስም ወንድሜ እግዚአብሔር ይጠብቃል። አሜን። ኢየሱስ ጌታ ነው። ሃሌሉያ። እኔ እግዚአብሔር ጠባቂ ነኝ፣ ሁል ጊዜ አጠጣዋለሁ፣ ማንም እንዳይጎዳው በቀን በሌሊትና በቀን እጠብቀዋለሁ። ክብር ለጌታ። እኔ እግዚአብሔር ጠባቂው ነኝ፣ ሁል ጊዜ አጠጣዋለሁ፣ ማንም እንዳይጎዳው በሌሊትና በቀን እጠብቀዋለሁ። እግዚአብሔር ይጠብቅሻል። እግዚአብሔር ይጠብቀዋል። ከክፉ ነገር ሁሉ እግዚአብሔር ይጠብቃችኋል። አሜን ወይስ? ጌታ ኢየሱስ ይባረክ ይልና ቁጥር 6 ላይ እንዲህ ይላል፣ በሚመጣው ዘመን አንቺ፣ አንተ፣ እኔ፣ ኢየሱስ ጌታ ነው። ያዕቆብ በሚለው ቦታ ላይ ራሳችን እናስቀምጥ። እንዲህ ይላል፣ በሚመጣው ዘመን ያዕቆብ ስር ይሰዳል፣ እስራኤል ያብባል፣ ከዛስ ይጨበጭባል። ኢየሱስ ጌታ ነው። ከዛስ በፍሬያቸው የዓለሙን ፊት ይሞላሉ። ኢየሱስ ጌታ ነው። ደስ አይልም? ይሄ ትንቢት ቃል ነው። እግዚአብሔር ለኔ ለእናንተ የሰጠን ለዚህ ለአዲሱ ዓመት ትንቢቱ ቃል። ይሄን ቃል እየሰማ በእውነት ከልቡ ይሄን ቃል እግዚአብሔር የሰጠኝ ቃል ነው፣ መልእክት ነው ለኔ፣ አሜን ብሎ የተቀበለ ሰው እርግጠኛ ሆኜ እነግራችኋለሁ፣ 2014 በጌታ በኢየሱስ ክርስቶስ ፍሬ የምታፈሩበት ዓመት ነው። አሜን። 2013 ላይም ሆነ ከዛም በፊትም ሆነ ከልጅነታቸው እስከ ዛሬ ድረስ ያጣችሁትም ነገር ሁሉ ማለት ነው በዚህ በ2014 ላይ በጌታ በኢየሱስ ክርስቶስም ማግኘት ይሆንላችኋል። በረከቱን ፈልጋችሁ ወደ በረከቱ ጋር ማሄድ እናንተ ሳይሆን በረከቱ እናንተን ፈልጎ ወደ እናንተ ጋር ይመጣል። አሜን። ኢየሱስ ያድናል። ሃሌሉያ። ክብር ለእግዚአብሔር ልጅ ለኢየሱስ ክርስቶስ ብቻ ነው። እግዚአብሔር የሚሳነው ነገር የለም። የሚሳነው ነገር የለም። እኛ ብቻ በቃሉ እንመን። እኛ ብቻ በእግዚአብሔር እንመን። ሁሉም ይሆናል። ሁሉም ይቻላል። ኢየሱስ ያድናል። ኦሪት ዘፍጥረት ላይ 21 ላይ ሄደን ስንመለከት እግዚአብሔር ለሳራ ያደረገላት ነገር አለ። ክብር ለእግዚአብሔር። ሳራ ከእንግዲህ በኋላ በቃ እኔ አርጅቻለሁ፣ ልጅ መውለድም አልችልም፣ ያለ ልጅ በቃ ወይኔ የኔ ነገር፣ ወይኔ ወይኔ ያላችሁት ሰዎች 2014 ኢየሱስ ጌታ ነው። እልልታና ሳቅ በሕይወታቸው በቤታቸው የሚሞላበት ዓመት ነው። እስኪ አሜን በሉት። ኢየሱስ ጌታ ነው። ክብር ለጌታ ነው። ሳራም እግዚአብሔር ሳቅ አደረገልኝ፣ ይህን የሰማ ሁሉም በእኔ ምክንያት ይስቃል አለች። በአንቺ ምክንያት ዛሬ ራስሽ አዝነሻል፣ ቆዝመሻል፣ ተስፋ ቆርጠሻል፣ ብቻሽ ሆነሻል። ነገር ግን ነገ ታሪክሽ ሲቀየር፣ ታሪክሽ ሲቀየር፣ ሲለወጥ፣ ዘመን ሲመጣ፣ እግዚአብሔር አንዴ ሲያስብልሽ፣ እግዚአብሔር አንዴ ሲያስብህ፣ በአንተ ምክንያት ማለት አንቺ ወይ አንተ ስቀህ አልፈህ ተርፈህ በአንተ ወይ ጉድ እግዚአብሔር እሷን አስባት፣ እግዚአብሔር እሱን አስበው። ኢየሱስ ጌታ ሚገርም እኮ ነው፣ ሚደንቅ እኮ ነው እያሉ ሌሎች በእናንተ ደስታ ይስቃሉ ማለት ነው። አሜን ወይስ? በእኔ ደስታ ሌሎቹ ይስቃሉ፣ እኔም እስቃለሁ፣ ሌሎቹም ይስቃሉ። ኢየሱስ ያድናል። አሜን በይ እባክሽ። ክብር ለእግዚአብሔር ይሁን። አሜን ካልሽ በጌታ በኢየሱስ ክርስቶስም ያጣሽው ነገር ሁሉም፣ ያስለቀሰሽ ነገር ሁሉም በጌታ በኢየሱስም ከእግርሽ ጫማ በታች ይቀበርና ከእግዚአብሔር ዘንድ ደግሞ የምትቀበይበት ዘመን ይሆንልሻል። ኢየሱስ ያድናል። እንዲሁም አንድ ባርኮት ከማውጣት ቅድሚያ በኢየሱስ ክርስቶስም እንደ እግዚአብሔር ሰው እንደ እግዚአብሔር ሴት እባርካችኋለሁ። የምታምኑት በእኔ ጸጋ የተባረካችሁት አሜን ብላችሁ እንደምትቀበሉ ተቀብላችሁ ደግሞ እንደሚሆንላቸው እርግጠኛ ሆኜ በአንድ ባርኮት እባርካችኋለሁ። ዝግጁ ናቸው? ኢየሱስ ጌታ ነው። ኦሪት ዘፍጥረት ምዕራፍ 48 ቁጥር 11 ላይ እንዲህ የሚል ቃል አለ። በዚህ ቃል መሰረት በዚህ ምሽት በዚህ ሌሊት እግዚአብሔር ባርኪያቸው ስላለኝ ነው። ቃል አውጪያቸው ስላለኝ ነው። እውነቴ ነው የምላቸው፣ ዝም ብዬ አይደለም። እኔ የመጀመሪያው እግዚአብሔር ለእኔ ለእናንተ የትንቢቱ ቃል የሰጠኝ እሱን አካፍዬ እንኳን አደረሳቸው ብዬ ለማውጣት ነበር። ነገር ግን ሊሰራ ቪዲዮ ስል የእግዚአብሔር መንፈስ መለስ አደረገና ይህን ቃል ሰጠኝ። በዚህ ቃል መሰረት በእናንተ ላይ ቃል አውጣ፣ አሜን ብላችሁ ተቀበሉ። አዲስ ነገር በቤታቸው ይሆናል። አሜን። የተለያያችሁ የተበታተናችሁ ከቤተሰቦቻቸው መካከል ሰው የጠፋችሁት በእምነት ውሰዱ። በዚህ ዓመት በእውነቴ ነው የምላችሁ ከጠፉ ሰዎች ጋር መገናኘት ይሆንላችኋል። አሜን። ኢየሱስ ያድናል። እንዲህ ይላል ኦሪት ዘፍጥረት 48:11 ላይ፣ እስራኤልም ዮሴፍን ፊትን አያለሁ ብዬ አላስብም ነበር፣ እነሆ እግዚአብሔር ዘርህን ደግሞ አሳየኝ አለው። ምን? ኢየሱስ ጌታ ነው። በደንብ አዳምጡ። እስራኤልም፣ እስራኤል ማለት ያዕቆብ ማለት ነው። እስራኤልም ዮሴፍን፣ ዮሴፍ የያዕቆብ ልጅ ማለት ነው። ስለ ዮሴፍ እና ስለ ያዕቆብ ታሪክ ሁላችንም እናውቃለን። ዮሴፍ አንድ ብላቴና ሆኖ እያለ ወንድሞቹ ዮሴፍን ምን አደረጉ? ወደ ግብፅ ሸጡት። ኢየሱስ ጌታ ነው። ወደ ግብፅ ሸጡት። ከሸጡ በኋላ ለአባታቸው መጥቶ ምንድን ነው ያሉት? ልጅህን አውሬ በልቷል። ኢየሱስ ጌታ ነው። እናትሽን አውሬ አልበላም፣ ወንድምሽን አውሬ አልበላም። አሜን። እናትሽን አውሬ አልበላም፣ አባትሽን አባትም አውሬ አልበላም። በህይወት አሉ። ካሉበት ቦታ በዚህ ዓመት በኢየሱስ ክርስቶስም ወደ ቤታቸው ይመጣሉ። አሜን። ወደ ቤታቸው ይመጣሉ። አሜን በይ በጌታ በኢየሱስ። ከቤታቸው መካከል ወንድሜ ጠፍቷል የምትሉት፣ እህቴ ጠፍታለች፣ እናቴ ጠፍታለች፣ አባቴ ጠፍቷል፣ አጎቴ ጠፍቷል፣ አክስቴ ጠፍታለች የምትሉ ሰዎች በጌታ በኢየሱስ ክርስቶስ ከጠፉበት ቦታ በዚህ በ2014 ከማለቅ ቅድሚያ ወደ ቤተሰቦቻቸው ወደ ቤታቸው ይመለሳሉ። አሜን። ኢየሱስ ያድናል። ክብር ለጌታ ነው። እዚህ ቦታ ላይ የምንመለከተው እስራኤል ወይም ያዕቆብ ዮሴፍ በሕይወቱ እያለ አያለሁ ብሎ አላሰበም ነበር። ምክንያቱም የዮሴፍ ወንድሞቹ ለአባቱ መጥቶ ምንድን ነው ያሉት? ልጅን አውሬ በልቷል ብሎ የበግ ደም በልብሱ ላይ አጨምቆ አምጥቶ አሳዩት። እውነቱም ወይኔ ልጄን አውሬ በላ ብሎ ረዥም ዓመታትን ያዕቆብ ስለ ዮሴፍ አዝኖ አልቅሶ ነበር። እግዚአብሔር ግን ቀኑን ጠብቆ ሰዓቱን ጠብቆ ዮሴፍ እንደተሸጠ ሳይሆን፣ ዮሴፍ እንደተሰደደ ሳይሆን፣ ዮሴፍ ብቻውን እንደሄደ ሳይሆን፣ ዮሴፍን እልፍ ካደረገ በኋላ፣ ዮሴፍን የሀገር ንጉስ የሀገር መሪ ካደረገ በኋላ እግዚአብሔር አምላክ እስራኤል ደግሞ በሕይወት እያለ ማለት ነው፣ እድሜው እንኳን ቢገፋ ብረጅም ሳይሞት ግን የሚወደውን ልጁን ዮሴፍን ከቀናት አንድ ቀን አይቷል። ኢየሱስ ጌታ ነው። የሚወዳቸው ሰዎች ከቤተሰቦቻቸው ወጥቶ ጠፍቶባቸው እያለቀሳችሁ የት ገቡ፣ ሞተ፣ ሞተች፣ በሕይወት አለ አለች እያላችሁ ያላችሁ ሰዎች በሕይወት አሉ፣ አልሞቱም፣ ወደ ቤታቸው ይመለሳሉ። በዚህ በአዲሱ ዓመት ኢየሱስ ጌታ ነው። ተናገር እግዚአብሔር ስላለኝ ነው። ክብር ለጌታ ይሁን። ኢየሱስ ጌታ ነው። ሃሌሉያ። እናንተ ከቤተሰቦቻቸው ወጥቶ የጠፉትን ሰዎች ጋር ሳትገናኙ፣ አይናቸውን ፊታቸውን ሳታዩ በኢየሱስ ክርስቶስም አትሞቱ። በኢየሱስ ክርስቶስም አትሞቱ። ኢየሱስ ጌታ ነው። ተበታትናችሁ ያላችሁት የምትሰበስቡበት ዓመት ይሆናል ቤተሰቦቻቸው። አሜን። ክብር ለእግዚአብሔር ይሁን።
ምንድነው አለ እስራኤል ዮሴፍን? ፊትን አያለሁ ብዬ፣ ፊቱን እንኳን የዮሴፍ ፊት እንኳን አያለሁ ብሎ ያዕቆብ አላሰብም፣ ወይም እስራኤል አላሰብም። ነገር ግን ከነ ልጆቹ ጭምር ነው ያየ። አሜን ወይስ? ዮሴፍ ፍሬ አፍርቶ አድጎ የሀገር ንጉሥ ሆኖ መሪ ሆኖ አምሮበት ነው ያዕቆብ ዮሴፍን ያገኘ ማለት ነው። እናንተም ዛሬ ከቤተሰቦቻቸው ወጥቶ የጠፉ ቤተሰቦቻቸው አምሮባቸው፣ ብቻቸው የጠፉት ከነ ልጆቻቸው ከነ ሚስቶቻቸው ወይ ከነ ባሏ ወይ ከነ ልጆቿ እልፍ ሆና ታጅባ ወይም ታጅቦ ወደ ቤተሰቦቻቸው ስመለስ በኢየሱስ ክርስቶስም ማየት ይሆንላችኋል። አሜን ብላችሁ ተቀበሉ። በጌታ በኢየሱስ ክርስቶስም ከእናንተ ቤት ውስጥ የጠፋ ማንም አጎት ይሁን፣ አክስት ይሁን፣ አባት ይሁን፣ እናት ይሁን፣ ወንድም እህት፣ በጌታ በኢየሱስ ክርስቶስም የጠፉ ሰዎች በዚህ ዓመት 2014 ከማለቁ ቅድሚያ በናዝሬቱ በጌታ በኢየሱስ ክርስቶስ ካሉበት ቦታ ወደ ቤታቸው መለስኩኝ። በኢየሱስም ወደ ቤታቸው መመለስ ይሁን። በኢየሱስም ወደ ቤታቸው መመለስ ይሁን። በኢየሱስ ክርስቶስም በዚህ ዓመት ከቤተሰቦቻቸው ጋር እያዘኑ ባሉ ከእናቶች ጋር ከአባቶች ጋር በኢየሱስ መገናኘት ይሁንላቸው። ኢየሱስ ጌታ ነው። እግዚአብሔር ይሄን ያደርጋል። አሜን ብላችሁ ተቀበሉ። ጠብቁ ቀኑ። እግዚአብሔር አምላክ ከቀናት አንድ ቀን ወደ ጉያቸው ሲሰበስባቸው ሲያሳቅፋቸው ማየት ይሆንላችኋል። ልክ ከዛ በኋላ እንደ ሳራ ሳቅ ሆኖላቸው በእናንተ ምክንያት ሌሎቹ ሰፈር ላይ ያሉ ጓደኞቻቸው ሁሉም በእናንተ ምክንያት መሳቅ ይሆንላቸዋል። አሜን። ክብር ለጌታ ይሁን። ወዳችኋለሁ። መልካም ጊዜ ይሁንላችሁ። ይሄ አዲሱ ዓመት በጌታ በኢየሱስ ክርስቶስ ስም ለኔ፣ ለእናንተ፣ ለቤተሰቦቻችን፣ ለሀገራችን የበረከት፣ የሰላም፣ የደስታ፣ የፍቅር፣ የአንድነት ኢትዮጵያ የምትበለጽግበት ዓመት በኢየሱስ ስም ይሁንልን። አሜን። ጌታ ኢየሱስ ይባረክ። ክብር ለእግዚአብሔር ይሁን። ተባረኩ። ክፉ አያገኛቸው። እግዚአብሔር አምላክ በቀንና በሌሊት፣ በሌሊትና በቀን እናንተን ባላችሁበት ቦታ በኢየሱስ ስም ይጠብቃችሁ። ከክፉ ሁሉ እግዚአብሔር ከለላ ይሁንላችሁ፣ ሞገስ ይሁንላችሁ፣ ተሰሚነት ይስጣችሁ። በኢየሱስ ክርስቶስም በትልቁ ፊት ሆነ በትንሹ ፊት ከብራችሁ ዘንድሮ በኢየሱስ ስም መታየት ይሁንላችሁ። አሜን። ኢየሱስ ጌታ ነው። ተባረኩ። ወዳችኋለሁ። መልካም ጊዜ። ጌታ ኢየሱስ ይባርካችሁ። ሻሎም።